ከናና ነው ቤቴ፣ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ፣ በራያው ቀሚሷ ውበት።
ተው ተው፣ አያነካኩኝ። እኔ ከዚህ ነገር ንጹህ ነኝ።
አንተማ ሳትልከሰከስ አይቀርም። የሆነ ቦታ ላይ አይቶ ነው ይሄን በመድኃኒት ብቻ እንግዲህ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰቦቼ እንዴት ናችሁ? ውሎ ሳምንቱ እንዴት ነበረ? ያው ትንሽ ቤተሰቡን ጠፍቻለሁ። በሰሞኑ ቪዲዮ መልቀቅ አልቻልኩም። የሆነ አንዳንድ ነገሮች የቤተሰብ ነገር ምናምን ስለገጠመኝ ነው እና በሰሞኑ ትምህርትም ተጀምሯል። በቻልኩት መጠን በሰሞኑ በሳምንት ሁለቴ ወይ ሶስቴ ቪዲዮ ለመጫን እሞክራለሁ። ያው ትንሽ ጠፍቻለሁ። ቤተሰቡ share እያደረጋችሁ ይህ ቪዲዮ ሁሉም ጋር እንዲደርስ አድርጉልኝ። ስለጠፋሁኝ ብዙ ሰው ጋር ላይደርስ ይችላል እና የዛሬ ቪዲዮ በሚገርምና በአዲስ በተለየ ፏ በሚያደርግ idea ነው የመጣው። ትወዱታላችሁ ብዬ አስባለሁ። Idea ው ምን መሰላችሁ? ቤት ሄድና የትልቅ ሰውን ልብስ ለብሼ ቤት ሄጄ በቃ ምግብ ምናምን ጠይቃችኋለሁ። Father ና mother ቤት የሉም። እኔ ትልቅ ሰው ልብስ ለብሼ እዛ ቤት ቁጭ ብዬ ጠብቃችኋለሁ። ጓደኛዬም አለ፣ ዋናው እሱ ነው የሚሰራልኝ። Father ና mother ከቤት ወጥተዋል። እነሱ ሲወጡ ነው ይህንን idea አየር ላይ ቀምሬ ፏ ላረጋቸው ዛሬ በአዲስና በተለየ idea መጥቻለሁ ማለት ነው። ረስቼው ነበር እስካሁን ሳላመሰግናችሁ፣ ከምሬ ነው እግዚአብሔር ሳላመሰግናችሁ ማለፍ አልፈልግም። 31,000 ገብቻለሁ። 30 ነበር ያሰብኩት፣ ግን ካሰብኩት በላይ በጣም ሄዳችኋል። 31,000 ገብቻለሁ። በጣም ነው የማመሰግነው። ቀጣይ ደግሞ 50 ሺህ እንገባለን ማለት ነው። 50 ሺህ በቅርብ እንገባለን። ለ30 ሺህ ግን ከልቤ እግዚአብሔርን በጣም ነው የማመሰግነው። በቅርብ 50 ሺህ እንገባለን እና አሁንም ቢሆን ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ይህንን ሳቂታ family ተቀላቀሉን። ይህንን ቪዲዮ ከወደዳችሁት comment ኣችሁ እንዳይለየኝ። እናንተ comment እኔም በጣም ነው የሚያበረታኝ። ቪዲዮ ከለቀኩት ትንሽ ስለቆየ ላይታይ ይችላል። ሁላችሁም ላልደረሰው ሰው share እያደረጋችሁ እንዲደርስ አድርጉልኝ እና ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ይህንን ሳቂታ family ተቀላቀሉን እና አሁን ወደ ቪዲዮ እንሂድ።
ምንድነው ሳሳ ልቤ ተገኘት መንገብገቤ፣ መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ። ጎጆዬን ታሞቃለች፣ በፍቅር ትመጣለች፣ ጨጨብሳም ታበላለች፣ ቅቅልም ታበላለች፣ በፎንቃ ታሞቃለች። ላይላ ላይ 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 ላይላ ላይላ ላይ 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 ላይላ። ፍቅሬ ስትገባ በበሬ ደንግጣ ወጣ ዳውሎቱ ላይላላላላላ በውስጤ ላኑር። በውስጤ ላኑር።
ዓለም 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 ዓለምዬ፣ ዓለም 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 ዓለምዬ፣ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት። ከናና ነው ቤቴ፣ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ፣ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ፣ በወልዲያ አድርገሽ በመርሳ
እና ካሜራማን አንተ መታየት የለብህም። የሆነ ቦታ ገባ በል። እኛ እዛ ጋር እየታየኝ ነው። እዛ ውስጥ ገባ በል።
ዓለም አለምዬ ዓለም አለምዬ ዓለም አለምዬ አለምዬ ዓለም አለምዬ ዓለም አለምዬ።
ዛሬ ቪዲዮ የሚገርም ይሆናል ብዬ አስባለሁ። አይመስልህም?
እኔ ራሱ በጣም እንደዚህ ይመስለኛል።
ግን አምሮብኛል።
Wow፣ እንደዚህ ብትቀጥይ ያምርብሻል። ሲጀመር ያው እየመጣች ነው አብዬ። አሁን ረጋ በል በቃ፣ ሰከን በል፣ ቆፍጠን በል በቃ። አይ ያው የሆነ ሰውዬ ምግብ ቸግሮት ምናምን።
ቸግሮና ላሞናል።
ምግብ ምናምን ካለ እስቲ አብዬ አምጪልን።
ምግብ ነው የምፈልገው።
አዎ።
አዎ፣ እንዲያው እስቲ ነይ ጠጋ በይ እስቲ።
ጠጋ በልና አብዬ።
ነይ እስቲ።
ለምን ሊማታ ነው?
ምግብ ምናምን ቸግሮት ነው።
ምግብ ነው ፈልገው።
አዎ ምግብ ነው።
እርቦኛል ማዘርዬ። እንዲያው ጥሩ ጥሩ ምግብ ጥሩ ጥሩ እስቲ ስጋ ምናምን ካለ ይዘው ይምጡ እስቲ።
ያለ ነገር ቤት ያፈራው ነገር።
አዎ፣ አንድ ላይ እንበላለን። ስጋ ምናምን ይዘው ይምጡ። ከእርሶ ጋር ነው እንደውም የምበላው።
ከኔ ጋር?
አዎ።
ተቀበላ።
የት ነህ?
እ?
አይበላም።
ማዘር ምንድን ነው የሚሉት?
እ?
ምንድን ነው የሚሉት ማዘር?
ስጋ አለበት ብሉ።
ስጋ ያመጡም?
ስጋ ነው።
እ?
ስጋ ነው።
አንተ ንገራቸው እስቲ ስጋ ይዘው ይምጡ።
ያው ስጋ አለው እኮ ጋሼ፣ ምን እሺ
አለው።
ቅቅል ምናምን ይዘው ይምጡ።
ያው ጋሽዬ እየመጣ ነው። አንተ እንዳያውቅብሽ ፏ ብለህ ድምፅ ምናምን እንዳያወጡ። አቃሺ ሰላም ነው።
ሰላም ነው። እንዴት ነህ?
ያው እንግዳ እስቲ የሆነ ምግብ ምናምን ቸግሮኛል ብሎ መጥቶ።
ምግብ?
አዎ እየሰጠው ቁጭ በል ቁጭ በልና እስቲ የሆነ ነገር አብረው።
እንዴት ነው? ሰላም ነው? እንዴት ነው? ደህና ነህ?
ሰላም ነው።
ደህና።
አገሩ እንዴት ነው?
ሰላም ነው።
ስራ እንዴት ነው?
ምንም አይልም።
አገሩ እንዴት ነው?
ደህና ነው። ደህና ነው።
ቤቱ እንዴት ነው?
ደህና ነው። ሁሉ ሰላም ነው።
እርስዎ እንዴት ነው?
ደህና ነኝ። አንተ እንዴት ነህ?
እንደ ባለቤቶ ስጋ አላመጣም አለች።
ቤት ያፈራውን ነው እንግዲህ፣ ከዛ በላይ ካለ እንዳለ ነው፣ ከሌለ ደግሞ ቤት ያፈራውን ነው መጠቀም ያለብህ እንጂ ያው እንግዲህ ኬት ይመጣል ብለሃል ስጋው።
ስጋ ነው አሁን ሰዓት እኛ ጥሩ ጥሩ ምግብ ነው መብላት የምፈልግ።
በሂደት እናየዋለን። እሱ ችግር የለም። ተቸግረህ ከሆነ ቤተሰብ የለህም?
ኧረ 18 ልጆች ነበሩኝ፣ የሉም እነሱ።
በስመ አብ፣ ሁሉም የሉም?
ሁሉም የሉም ጋሼ።
ምን ነው?
እንዲያው ሄዱ።
የት?
ሄዱ ወደ አባቱ።
ብቻ ቀርተህ ነው አሁን?
አዎ እንዲያው ጋሼ አሁን ቤትም የለኝም ምንም የለኝም።
ወይኔ። አይዞ አይዞ አይዞ፣ በሚያስፈልገው ነገር እንረዳሃለን።
ጋሽዬ እንደው
እንዴ ምን ነው? አይዞ እንረዳሃለን፣ ችግር የለም። በሚያስፈልግህ ነገር አልባሳትም ቢያስፈልግህ መጠለያም ቢያስፈልግህ እኛው ባለን አቅም እንተባበረሃለን። ችግር የለም። በርታ፣ አይዞ። ያጣ ሰው መጥፎ ነው። ቤተሰብ ያጣ ሰው መጥፎ ነው።
እንደውም ስጋ ይጋብዙኝ ጋሼ።
በሂደት እሱ በሂደት እናየዋለን።
አሁን አሁን ነው የምፈልገው።
እንዴ አሁን ከየት ይመጣል?
ስጋ ይግዙልኝ።
በቃ እንገዛልሃለን። አይዞ።
አሁን የተሰጡትን ይብሉስ ጋሼ።
የተሰጠውን ብላና እንግዲህ ከዛ በኋላ
አንድ 100,000 ብር ይፈልጉልኝ እርሶ።
አቦ 100,000 ብር።
ጋሼ በቃ 100,000 ብር ብቻ ፈልጉልኝ እርሶ። ከዚህ ቤት እሄዳለሁ። ከዛ አሁን እንዲያው ይሄ ሽሮ ይቀይሩት በስጋ።
የሚጨመር ነገር አለ? ጨምሪለት እስኪ ካለ።
ስጋ ይዘው ይምጡ ማዘር።
ጨምሪለት ካለ፣ የሚጨምር ነገር ካለ።
ስጋ አምጡ።
አሁን ይሄ አንሶትም ሊሆን ይችላል። እንግዲህ ስጋ እንግዲህ
ስጋ ነው ያለ እሱ።
ምንድን ነው ስጋ ስጋ የምትሏቸው?
አሁን አንተ 10 ብር መልስ።
ሰጠው ካለ አይደል? ለዛው 100 ብር አድርጌ ነው የሰጠው። ተመሳስሎበት ነው እንዴ ከለሩ?
የሚያስፈልግህ ነገር በአቅማችን በፈቀደው ያህል ያው እንተባበርሃለን። አሁን ያለውን የቀረበልህን ተመገብ። ከዛ በኋላ ያው አስፈላጊ
ዳምጠውት ሙዚቃ ክፈቱልኝ፣ ጥሩ ሙዚቃ፣ ጥሩ ሙዚቃ ክፈቱልኝ።
ሙዚቃ ከሌለንስ እኛ እንጨፍር?
አዎ እሱ ዘፈን ይችላል።
ኧረ አይደለም፣ ይኸውልህ አላስፈላጊ የሆነ ጥያቄ አትጠይቅ።
ይሞዝቅ።
አሁን ተመጽዋች ነህ፣ መጥተህ ያለን ነገር ቤታችን ያፈራው ነገር አበርክተና ከዛ እግርህ የገጠመህ ነገር ትበላለህ። ስጋ ይሁን ሽሮ ይሁን ዳቦ ይሁን አስፈላጊ የሆነውን ነገር የገጠመህን ትበላለህ።
ጋሽዬ እንዲያው ባለቤቶትም ቆንጆ ነች።
ኧረ እዚህ ጋር ጎንበስ ጎንበስ ማለት አያስፈልግም።
ባለቤቶት ቆንጆ ነች። እንዴት ነው? ኑ እስቲ ማዘርዬ አጠገቤ ይቀመጡ።
እሷ ጋር ምን አስመለከተ እንዴ?
ቆንጆ ነች ጋሽዬ።
ምን አይነት ሰው ነው?
እንዲያው ወድጃታለሁ።
ምን አይነት ጥያቄ ነው የሚጠይቀው?
ኑ እስቲ ማዘርዬ እዚህ ጋር ይቀመጡ። ጋሽዬ
እቺ ጎንበስ ጎንበስ ዕቃ ለማንሳት ነው።
እንዲያው በቃ ባለቤቶትንም ቢሆን ጀባ በሉ።
እንዴ በቃ አበዛው አበዛው።
ያሞታል እንዴ?
እንዴ
ጋሽዬ ምን ነክቶት ነው?
እንዴ አላስፈላጊ ጥያቄ ምን አይነት ጥያቄ ነው ይሄ? አግባብ ያልሆነ ነገር ነው።
ቆንጆ ነች ባለቤቶት።
በቃ ምግብ የምፈልገው ምግብ ነው ብለሃል። እንግዲህ የተቸገርክበትን ነገር ጠይቀን ሌላ ሌላ ጋር አስፈላጊ ያልሆነ ቦታ አትግባ።
እንዳው ጋሽዬ ይሄ ልጆትን ከብዙ ሴት ጋር ሲሄድ አይቼዋለሁ።
ኦሆ ተው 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 ተው።
እሱ የዛሬ ልጆች መቼ አባትና እናታቸውን ያማክራሉ? በራሳቸው መንገድ ነው የሚሄዱት።
18 ልጅ ወልደህ አሁን ድጋሚ ባለቤት ትፈልጋለህ አንተ?
አዎ እንዲያው ሚስቱት ባለቤቶት ቆንጆ ስለሆነች ነው እኮ።
ቁንጅናው እኮ የኔ ነው እንጂ አንተ አይደለም።
ጋሽዬ የኔስ ቢሆን ምን ችግር አለ? የእርሶ ማለት የኔ አይደል?
አስፈላጊ ከሆነ እንፈልግልሃለን።
የእርሶ ማለት የኔ ነው ጋሽዬ።
በቃ እንጨቃጨቅ። አስፈላጊ ከሆነ እንፈልግልሃለን። ለኋላ እንግዲህ ባህሪህን፣ አመልህን፣ ጸባይህም ጥሩ ከሆነ እየተግባባን ስንሄድ አስፈላጊ
ጋሼ እንዲያው ሚስቶት ቆንጆ ነች። አዎ ወድጃታለሁ።
ኦሆ ተው ተው ተው፣ ማይሆን ነገር አይሆንም ጋሼ።
ምን አይነት ሰው ነው አንተ ይዘህብኝ የመጣኸው?
እንዲያውም ይጥሯት፣ ይሄ ምግብ ላጉርሳት።
ኦሆ ጋሼ ይሄ ነገር የሆነ ሰው የሆነ ነገር ፈልጓል የሰው።
ኧረ ሰው በል።
ጋሽዬ ምን ነው?
አይሆንም።
በቃ ጋሽዬ እርሶ ካሉ ችግር የለውም።
በቃ በዚህ እንስማማለን።
እንዲያው ቆንጆ ነበረች።
በቃ ቁንጅናዋማ አውቄ ነው እኔ የራሴ ያደረግኳት።
አዎ እንዲያው እርሶ ካሉ ችግር የለውም። ያው ይሆናል።
በል ብላ በል ብላ ብላ ብላ።
ስጋ ነው በለው።
አይደለም ብላ ብላ፣ እርቦኛል አይደለ ብለህ ያልከው ብላ።
ስጋ ነው።
እንግዲህ
አንድ ጠቦት እዚሁ ቢያርዱልኝ ጥሩ ነበረ ገዝተው ጋሽዬ።
በሂደት እናየዋለን። እሱ
አንድ አሁን አሁን ነው።
አሁን አጣዳፊ ነገርማ አይሆንም።
እንዲያው ጋሽዬ
እንዴ ያላሰብንበት እንግዳ ድንገት ነው የመጣኸው።
ሰውን አይወዱም እንዴ ጋሽዬ?
ኧረ እወዳለሁ። ሰው አፍቃሪ፣ ሰው ወዳጅ ነኝ እኔ።
አንድ ጠቦት ብቻ ይረዱልኝ። ይሄ አልበላም፣ በሽታዬም ተረስቷል። አሁን ይሄ ልጆት ልበሎት።
ተው ተው ተው።
ይሄ ልጆት እንዲያው
ኧረ ጋሼ አንድ ነገር በሉልኝ።
በድሮ ጊዜ የኔ ልጅ ሲለክፍ አይቻለሁ።
ኦሆ ተው ተው፣ አንተ አያነካኩኝ። እኔ ከዚህ ነገር ንጹህ ነኝ።
አንተማ ሳትልከሰከስ አይቀርም። የሆነ ቦታ ላይ አይቶ ነው ይሄን።
ኧረ እኔ ጋሼ እንደዚህ ነገር አላውቅም።
አይ አንተ ትደርሳለህ ሳይባል ነው የሚደርሰው። እንዳውም ይሄን የተግባባኸውም ከሱ የተግባባኸውም በዚህ መንገድ ነው።
አንኳኳ በቃ የሚበላ ነገር እርቦኛል ምናምን ሲል በቃ ና ብዬ የሉም እነሱ እስከሚመጡ እና ቁጭ በል ምናምን ብዬ
ያደረግከው ነገር ትክክል ነው፣ ጥሩ ነው። ቸገረኝ ሲል አምጥተህ እንጀራ መጋበዙ ጥሩ ነው።
መድኃኒቴን አምጣልኝ።
ቤቱ ታውቀዋለህ እንዴ?
አላውቀውም።
በሽታ አንስቶብኛል ጋሽዬ።
ቤቱ ያውቀዋል።
እኔ አላውቀውም። ሰውዬው ራሱ ዛሬ ገና ነው የማየው።
ረሃብ ውጪ ሌላም ችግር አለበት ማለት ነው።
ይመስላል እንደዚህ።
አይዞህ ትታከማለህ፣ ነፃ ትወጣለህ፣ እንተባበርሃለን። አይዞህ አይዞህ፣ በመድኃኒት ብቻ እንግዲህ አይዞህ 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 አይዞህ።
ምንድን ነው?
ማን አንተ? ሁለታችሁም ያደረጋችሁት ነገር ነው። ይሄ የሁለታችሁ ሴራ፣ የሁለታችሁ ስራ ነው።
ኧረ እሱ ብቻ ነው ጋሼ። እሱ ነው።
እንዴት እንደዚህ ታደርጉኛላችሁ? እ? እንዴት ይደረጋል እንዴ?
የዚህ ነው የዚህ
ነይ ነይ ነይ። ያው እስካሁን ሲሸውደን እንትን ሲለን የነበረው ያው እሱ ነው።
እሱ እኮ ነው።
አንተ ነህ ለካ።
ወየው አሁን ይቅር ብለናል። ለወደፊት ግን እንዲህ ያለውን ነገር መሰራት የለበትም። ምክንያቱም እኛን መሸወድ ነው ያደረካችሁት፣ ጥሩ አይደለም። የባለቤቴን ገመና ሁሉ ሳይቀር አውጥተህ እስክታስለፈልፈኝ ድረስ ያደረከው ነገር እንግዲህ ሁለተኛ አይደገም።
እና እኔ እኮ እናንተ ፏ ላድርጋችሁ ብዬ ላዝናናችሁ ብዬ ግን በጣም ነው የምወዳችሁ እናትና አባቴ። እናንተን ለማዝናናት ነው እንጂ እንደዚህ አስቤ
እኛም እንወድሃለን፣ እንወድሃለን፣ እኛም እንወድሃለን።
እስቲ ጋሼ ቤተሰብ ሰላም።
ሰላም ሰላም ቤተሰቦቻችን፣ እኛ ደህና ነን። እናንተስ እንዴት ናቸው? ሰላማችሁ ይብዛ። አዎ፣ ዛሬ ባላሰብነው መንገድ ያው prank አድርጎናል። እንግዲህ ያው
እና ማዘር ማውራት ስለማችል ነው ብዙ መናገራችን ያው ትንሽ ትፈራለች። እና ቤተሰቦቻችን የዛሬው ቪዲዮ ይመስል ነበረ። እዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ይህን ሳቂታ family ተቀላቀሉ። እና የዛሬው ቪዲዮ ይመስል ነበረ። ያው ትንሽ ተዝናንታችኋል ብዬ አስባለሁ። በቀጣይ ቪዲዮ እስክንገናኝ ደህና ቆዩልን። ቻው።